እሺ፣ ለማንኛውም ያለምንም ምክንያት ከመሬት ተንስተሽ መጥላት ምናምን እንዲህ ምናልባት የሰው አይን ሊሆን ይችላል በመካከላቸው እና ቁርአን ይቀራብሽ እስኪ አስሞክሪ። ምክንያታዊ ከሆንሽ ግን ያንን ምክንያት
በስልክ ነው ማለት ስልክ ነው፣ ቤተሰብ ነው የዳረኝ። ገና አመታችንም አልሞላ፣ ግን በጭራሽ ስልክ ማውራት አልፈልግም። አንዳንድ ጊዜ አወራዋለሁ ደስ ባለኝ ሰዓት፣ አንዳንድ ጊዜ ደግሞ ይህን ሰሞን በተለይ ሮመዳን ተገባ ጀምሮ አውርቼው አላውቅም።
እሺ፣ ጥያቄው ምን ነው ታዲያ? አውሩ።
ማለቴ ሀራም ይሆንብኛል ወይስ አይደለም? ሳላነሳ ብተወው ዝም ብለው።
እሽለት እና ባለትዳር ከሆናችሁ ድረስ ለእርሱ ውዴታና ፍቅር ካለሽ አውርታችሁ ቀጥል። ካልሆነ ግን ሰውየውን አንቺ የማትፈልጊ ከሆነና በግዴታ ቤተሰብ አስገድዶ ከሆነ የዳረሽ ቤተሰብ አስገድደው መዳር አይችሉም። አልፈልግም ማለት ትችያለሽ። በዚህ ላይ ገብቶሻል አይደለ? የማትፈልጉት ህይወት ውስጥ ለሰው ብላችሁ አትግቡ። የማትፈልጉት ህይወት ውስጥ ለሰው ይሉኝታ ብላችሁ አትግቡ። የማትፈልጉት ህይወት ውስጥ ለሰው ይሉኝታ ብላችሁ አትግቡ። ህይወታችሁ የራሳችሁ ህይወት እንጂ የወላጆቻችሁ ህይወት አይደለምና። ለዚያም ነው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? ኢዛ አራደ አሐድኩም አን ዩዘውጀ እብነተሁ ፈልየስተእዚንሃ አሉ። ከእናንተ አንዳችሁ ሴት ልጁን መዳር በሚፈልግ ጊዜ መጀመሪያ ያስፈቅዳት አሉ። ለሴት ልጅ በጣም ትልቅ ክብር አላት በኢስላም። ሐታ ወላጆች አስገድደው እንዳይድሯት አደራ፣ በራሷ ፍቃድ ካልሆነ እንዳትድሩ አስገድዳችሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጅን አደራ ብለዋል። ግልጽ ነው አይደለም? ወላጅ አስገድዶ መዳር አይችልም። እኛ የምንፈልገውን ነው ታገቢያለሽ ላ በዚህ ጊዜ ልጅ አልገባም፣ ይሄ አላገባም፣ ይሄ ሰው አልተመቸኝም ብትል ወላጆችን ካመጹት ኃጢአተኛ ትሆናለች አትሆንም? በፍጹም አትሆንም። ግልጽ ነው አይደል? ኢብን ተይሚያ የዚህን ምሳሌ ሲናገር ምን አለ? ወላጆች አንድ ልጃቸውን የሆነን ሰው ታገቢያለሽ ብለው ወይንም የሆነን ሴት ታገባለህ ብለው አስገድደው ያቺ ልጅ አይ ይህን ሰውዬ አልፈልግም አላገባም ብትል ወላጆቿን ካመጹት ሰዎች አትሆንም በዚህ አሉ። ምክንያቱም መብቱ የእሷ ነውና በዚህ ላይ እምቢ ብትል በዚህ አለ። ልክ ወላጆቿ የሆነ ምግብ ሰርተው በቃ ይሄ ምግብ አልተመቸኝም አልበላም ብላ እምቢ ያለች ያክል ነው አሉ። ከዚያም ቀጥለው ምን አሉ? ታዲያ ልጆች የወላጆቻቸው ምግብ ካልተመቻቸው አንበላም ቢሉ ወንጀለኛ ይሆናሉን? በፍጹም አይሆንም። ለምሳሌ ዘይት የሌለው ወጥ ተሰርቶ መጣልሽ። አይ ዘይት ይሄ አልተመቸኝም እኔ ዳቦ በሙዝ ነው የምፈልገው ብለሽ ያንን በላሽ አንቺ የዘይት የሌለው ወጥ አልፈልግም ብለሽ ማለት ነው። ስለዚህ ወንጀለኛ አትሆኝም በዚህ ላይ ግልጽ ነው አይደለም? ተቃጠቆ ሄደሽ ገዝተሽ እዛ በዳቦ ያንን መብላት አልተመቸኝም ዘይት ስለሌለው ህይወት ወጥተኝ ወንጀለኛ አትሆኝም። ልክ እንዲሁ የማትፈልጊውን ባል አምጥተው ቢድሩሽ አልፈልግም ብትይ ይህን ሰውዬ ወንጀለኛ አትሆኝም። እሺ።
እሺ፣ እኔ ያኔ ቤተሰብ
ምሳሌ ምሳሌ ይላላ ከጊዜው ጋር ነው ምሳሌ። ዶክተር አብይ ንገረው ተሰርቀሃል ምሳሌ በለው። እሺ።
ቤተሰብ እንኳን አልገፋፋኝ። ቤተሰብን ብቻ ስለምወደው እነሱ ሲወዱት ዝም ብዬ ተቀበልኩ እንጂ ቤተሰብ አልገፋፋኝም።
እሺ፣ አሁን ይህ ሰውዬ ውስጥሽ ወዶታል አልወደደውም?
እኔ ምንም ውዴታ የለብኝም።
ከሌለሽ ንገሪያቸው ወይንም ደርሶ ንገሪው በግልጽ። የማትፈልጉት ህይወት ውስጥ ተገዳችሁ ለሰው ብላችሁ አትግቡ። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሲዋደዱ ጊዜ ይጋቡ ነው ያሉት። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? ሲዋደዱ ጊዜ ስላችሁ መጀመሪያ አብረው በፍቅር አሳልፈው ለማለት አይደለም። ይሄ እኛ የሰይጣናዊ መንገድ ላ እርሱን አይደለም። አያት፣ አየችው፣ ተዋደዱ፣ ከላስ የዛኔ ይጋቡ ከተዋደዱና ከተስማሙ። አይ እንጠናና ምናምን ገና ብዙ አመት ምናምን እኔ ተመርቄ ምናምን እንደዚህ ስራ ይዤ ላ ያ ጀማ ያ አኺ ከየት የመጣ ታሪክ ነው? እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ለም ዩራ ሊልሙተሓቢነ ሚስለ ኒካህ አሉ። ለሁለት ለሚዋደዱ ተቃራኒ ጾታ ሰዎች ኒካህን የመሰለ ጋብቻን የመሰለ ጥሩ ነገር አልታየላቸውም አሉ። ከዚህ ምን ትረዳላችሁ? ለሁለት ለሚዋደዱ አካሎች ሲሉ ከሁለቱም ውዴታ መገኘት አለበት።
አንዷ ግን ለቤተሰብ ብላ ከሆነ ይሄን ነገር ብትገባበት አትመከርም። ምክንያቱም ነገ እዚያ ህይወት ውስጥ የማትፈልገው ህይወት ውስጥ ገብታ የእሱን ሐቅ ራሱ ላትጠብቅ ትችላለች። ግልጽ ነው አይደለም? አሁን ለምሳሌ ከአንቺ ላይ እንደሚታየው የማናገር ፍላጎቱ የለሽም። ምክንያቱም ሳትፈልጊው እንትን ለቤተሰብ ብለሽ እንደሆነ ስለሆነ እንዲህ አይነት አብራችሁ ነገር ብትኖሩና ለእርሱ የሚገባውን የባልን ሐቅ ካልተዋጣሽ ነገ ከአላህ ዘንድ ተጠያቂነት ያደርግብሻል። እንደ አጠቃላይ ለዚህ ሰውዬ ውዴታ ከሌለሽ ለቤተሰቦች ስም ለሱም አማክሪያቸው። በቃ እኔ ምንም ፍላጎት የለኝም እና ከዚያ በኋላ أريد الانسحاب، أريد الانسحاب، أريد الانسحاب። እሺ።
እሺ፣ አመሰግናለሁ። ኒካ ፍቺ ብጠይቅ ያኔ ለእኔ ሀራም አይሆንብኝ። ወላሂ አላህ ነው የሚያግብኝ። እኔ በእሱ ላይ ሌላ አውርቼበትም አስቤበትም አላውቅም። ግን ያኔ ግዴታ ውዴታ ስለሌለብኝ ብቻ እንደ ሀራም እንዳይሆንብኝ ነው እየደወለ ዝም ስለው እኔ እያደር ያኔ ውዴታ ይመጣል እያልኩ ዝም ብዬ አመታችን መጣ። በዛ ነው።
መርሀባ። እሺ።
እሺ፣ አመሰግናለሁ። ጨርሻለሁ። ያኔ ሀራም
እሺ፣